السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ለአንድ ክርስቲያን ወገናችን ወልዲያ የሚሄድ ሙሉ የተሟላ የቤት እቃ ውብ እና ልዩ የሆነ የቤት እቃ ነው የገዛሁላት ማለት ነው። 126,020 ብር የፈጀ ነው። ረከቦት እንደስከዛሬው አልደረደርኩም። ከዚህ ልጀምርላችሁ። እዚህ ጋር እንግዲህ እንደምታዩት የወይን ብርጭቆ ከነጆጓ ቁጭ ያለችው ናት ይቺ በጣም የምታምር 3700 ብር ነው እቺን የገዛው ስድስት ብርጭቆ ጋር ማለት ነው። Golden ነው ብርጭቆ እንደምታዩት በጣም የሚያምር እቃ ነው። ይሄንን 3700 ብር። እዚህ ጋር ደግሞ የውሃ ብርጭቆ ከነጆጉ complete ነው ይሄ። ይሄን ደግሞ 1800 ብር። በጣም የሚያማምሩ ናቸው። 1800 ይሄንን ግባ። እችን ደግሞ የቱርክ የውሃ complete 2000 ብር ነው። የቱርክ የውሃ complete 2000 ብር ነው የገዛሁት። የሚያምር የውሃ complete ነው። ሁልጊዜም አይሰለችም። እዚህ ጋር ደግሞ የማይካ ጆግ ይሄ በ silver አፎን ቆይ ላሳያችሁ። Silver color ነው፣ ወርቃማ አይደለም። 1350 ብር ከአራት ኩባያዎቹ ጋር የሚሸጥ ነው ማለት ነው። ይሄንን 1350 ብር ነው የገዛሁላት። ከዜብሩ ዜብራውን ከመግዛት ይሄ በጣም ነው የሚያምረው፣ ደስ ይላል። በጣም ነው የሚያምረው። ይሄንን 1350። እዚህ ጋር ደግሞ የውሃ ብርጭቆ quality፣ የዚህ ብርጭቆ ክብድናው ራሱ ይለያል። መልኩ ራሱ በጣም ነው የሚያምረው። በጣም የሚያምር ብርጭቆ ነው። እኔ ወድጀዋለሁኝ። 2000 ብር ነው ደርዘን የገዛሁላት። ወፍራም ነው እና በጣም ነው የሚያምረው። ይሄንን ደርዘኑን 2000 ብር ነው የገዛሁላት። አጭር ነው ግን እንዳጭሯ። ከዛ እዚህ ጋር ደግሞ አምስት ማዕዘን የውሃ ብርጭቆ አንድ ደርዘን ገዝቼላታለሁኝ። እንግዲህ quality እና ጥርት ያሉ እቃዎች ናቸው ማለት ነው። ማሻአላህ በአፍያ የምትጠቀምበት ያድርጋት። እዚህ ጋር ሲኒ quality ሲኒ ነው። አንድ ደርዘን 3400 ብር ነው ይሄ። እዚህ ጋር ቆይ ላሳያችሁ የተፈታ ስላለ ያው ሁልጊዜም ለነገሩ እየሰራሁበት ነው ቪዲዮ በየከለሩ ማለት ነው። በጣም ነው የምታምረው። እቺን የመሰለች ሲኒ 3400 ብር ደርዘኗን ገዝቼላታለሁኝ። በጣም ነው እኔ የምወዳት ማለት እንደ ሌሎቹ አሁን የሚመጡት ሲኒዎች አፋቸው ጠበብ የሆነ ሹጥጥ ብለው እንትን ያሉ የሚያስጠሉ ናቸው። በጣም የምሬን እኮ ነው። ትላልቅ ሰዎች ደግሞ አይወዷቸውም። ከዛ እዚህ ጋር እንግዲህ የቁርጥ ሰሃን አንድ ደርዘን ባለ 110 ብር። ከዛ ተመሳሳዩን ደግሞ የቆሎ ሰሃን ስድስት ፍሬ እነዚህ 60 ማነው 50 50 ብር ናቸው። ስድስት ፍሬ ገዝቼላታለሁ። በጣም ነው የሚያማምሩት። እዚህ ጋር ደግሞ ባለ 70 ብሩን አንድ ደርዘን 840 ብር። ከዛ እዚህ ጋር ደግሞ የማይካ ትሪ 300 ብር። በነገራችን ላይ እዚህ ጋር ካፍየው ነው ለሁለት የጥበብም አለ። እዚህ የፈንድሻ ሰሃን 400 ብር ትልቁ። ከዛ የወጥ ሰሃን ባለ አምስት ሴሪ የቱርክ ማለት ነው። በጣም የሚያማምሩ ናቸው። ይሄንን 3500 ብር አምስቱን ሴሪ ማለት ነው። በጣም የሚያማምር የወጥ ሰሃን ነው። ከዛ እዚህ ጋር ደግሞ የስኳር እቃ 200 ብር፣ የሻይ ብርጭቆ ኩዚ ወይም የቱርኳንና ይችን ነው የገዛሁላት 850 ብር ደርዘኑ ማለት ነው። አንድ ደርዘን የሻይ ብርጭቆ። ከዛ እንግዲህ እዚህ ጋር እንደምታዩቸው የሚያማምሩ ፔርሞሶች አሉ። እነዚህ ፔርሞሶች 1800 1800 ነው ዋጋቸው። ማክስ ነው የሳውዲ አረቢያ። በጣም ቆንጆ ቆንጆ ፔርሞሶች ናቸው። እነዚህን 3600 ብር ሁለቱን ማለት ነው። ካርቶናቸው እነዚህ ናቸው ማለት ነው። ከዛ እዚህ ጋር ደግሞ ብረት በብረት አንድ ፔርሙስ 1400 ብር ብረት በብረት ይሄ ውስጡ ብርጭቆ ነው። ይሄኛው ታችኛው ያሳየኋችሁ መጀመሪያ ማለት ነው። እነዚህን የመሳሰሉ ፔርሙሶች ተገዝቶላታል ማለት ነው። ከዛ ወደዚህ ስመጣላችሁ የጥበብ ረከቦት፣ የጥበብ የወጥ ሰሃን፣ የጥበብ የወጥ ሰሃን 882 ነው። 1800 ብር ይሄ ዋጋው። ከዛ እዚህ ጋር ደግሞ የጥበብ ረከቦት 2700 ብር እና ሁለት ደርዘን የጥበብ ሲኒ ነው ያለችኝ 2800 ብር ነው። 1400 1400 2800። እዚህ ጋር አንደኛው ደርዘን አለ። ከዛ የጥበብ ኮብ ከዚሁ ጋር match የሚያደርግ ነው። እንግዲህ እንደምታዩት ይሄንን ግማሽ ደርዘን 900 ብር። ከዛ እዚህ ጋር የጥበብ የቁርጥ ሰሃን አንድ ደርዘን ነው። አንዷ ፍሬ በ85 ብር ሂሳብ ነው። ከዛ እዚህ ጋር ደግሞ የጥበብ ትሪ 450 ብር ትልቁ ማለት ነው። 450 ብር። ይሄ የጥበቦቹ እነዚህ match ናቸው ማለት ነው። Match ባለ ሁለቱ ምድጃ በውጩ 2800 ብር እና እችን የቡና መፍጫ 1200 ብር ቆንጅዬ መፍጫ ናት። ማራቢያ quality 1800። እዚህ ጋር salad bowl ባለ አራት piece 1500 ብር፣ አራት piece ነው ይሄ ማለት ነው። ከዛ እንግዲህ حبايبي እዚህ ጋር ደግሞ የውሃ ማሞቂያ ቦይለር ነው። ይሄንን ቦይለር የገዛሁላት 2000 ብር ነው። ቆንጆ ቦይለር እንደዚህ እንደምታዩት ማለት ነው። አሁን ላይ ያለው ሱታይና ምን ነበረ ደግሞ ሌላው ጠፋብኝ ስሙ እዚህ ላይ ሳች አይደለም፣ ሳችማ ጠፍቷል። የጁስ መፍጫ 4300 ብር ቆንጆ መፍጫ ነው ይሄ 4300 ብር። ከዛ እዚህ ጋር ደግሞ በራድ 2 ሊትር እና 1.5 ነው። 2 ሊትር 600 ብር፣ 1.5 500 ብር። እና እዚች ጋር የወተት ተንጠልጣይ ትንሿ፣ ያው ትንሿ አትሆን ችግር የለውም ብላኝ ነው። ትንሿ ናት። እዚህ ጋር የተገዛችው 1700 ብር ነው። ሲኒዋ ምች ናት። ኮቧን ደግሞ አውጥቼ ላሳያችሁ። ይዋት ማለት ነው። በራዷ በጣም ትንሽ ናት፣ ግን ያንኛውን ሲኒው ይችን የምታካከል በራዱ ትልቅ ከመግዛት እቹ ትሻላለች። አንድ ፊቱ ነው። ይሄ የቅንጦት እቃ ስለሆነ ጠፍቷል። ኢትዮጵያ እንዳይገባ ስለተደረገ ነው ማለት ነው حبايبي። ከዛ حبايبي ሰርቪስ የማይካ 3 ሴሪ 700 ብር። ትሪ ደግሞ 45 እና 50 ነው 400 እና 270። እዚህ ጋር ደግሞ የቁርጥ ማቅረቢያ ትልቁንና ትንሹ በቃ ሴሪ የሚመጣው ትልቅና ትንሽ ነው። ይሄንን 900 ብር፣ 400 እና 500 ብር ማለት ነው። ማዕደን ሙሉ ሴሪ ባንደኛው 3000 ብር ነው። ይሄ 9 piece ነው የሚይዘው ማለት ነው። እና እዚህ ጋር ኢታል ሁለቱን ሴሪ ብቻ ነው የምፈልገው ብላኛለች። ይሄ ሁለቱን 1350 ብር ነው። ይሄ ሁለቱን የገዛሁላት። ከዛ እዚህ ጋር እንግዲህ quality እና ጥርት ያለ ብረት ድስት ማጀስቲክ ብረት ድስት ነው። ማጀስቲክ ብረት ድስት ያው ከዚህ የተሻለ የለም ማለት ከዚህ ይሄን የሚበልጥ ብረት ድስት የለም። በቃ በአጠቃላይ ቆንጆ ብረት ድስት ነው፣ ወፍራም ነው። ከሁለት ቁጥር ነው ይሄ የሚጀምረው። እዚህ ጋር እንደምታዩት ይሄ ሁለት ቁጥር ነው። ትንሿ የምትባለው ሁለት ናት። ከዛ 3 4 5 6 ከሁለት እስከ 6 ነው። ይሄ እንግዲህ የሚሸውዳችሁ ምናምን የለም፣ እላዩ ላይ የተጻፈ ነገር ስላለው ማለት ነው። እዚህ ጋር እንደምታዩት ይሄ ማለት ነው። ይሄም እንደምታዩት እዚህ ጋር ማጀስቲክ ጽሁፍ አለው ከታች ማለት ነው። እዚህ ጋር ያለው ፎቶ እዚህም አብሮት የተሰራ ነገር አለው እና ይሄ በጣም ወፍራምና ቆንጆ ብረት ድስት ነው። እኔ በጣም ነው የምወደው። ተገዙ አይቀር ይሄንን ገዝቶ መጠቀም በቃ quality እቃ ነው። ይሄንን 10500 ብር ነው የገዛሁላት ሙሉ ሴሪውን ማለት ነው። 46 ቁጥር በወፍራሙ 46 እዚህ ጋር 46 ቁጥር በወፍራሙ ነው። ይሄ 11 ሺህ ብር ነው የተገዛው። እስከዛሬ የምገዛው ከዚህ ሳሳ በሚለው ይሄ የሚመጣው 11 piece ነው የሚመጣው ወይም 11 ሴሪ ሆኖ ከሚመጣው ይሄ ወፍራሙ ነው የሚሆነው ማለት ነው። ያኛው ደግሞ 46 3 piece የሚመጣል 42 እና 44 46 ያኛው ደግሞ ዋጋው ይቀንሳል ማለት ነው። 7300 ብር ነው። ይሄ ደግሞ 11 ሺህ ብር ገዝቼ ክዳኑን በ200 ብር አሰርቼላታለሁ። ቆንጆ ብረት ድስት ይሄንን ገዝቼላታለሁ።
ሌላው ደግሞ እዚህ ጋር 56 ቁጥር ነው። 56 ቁጥርም ከ11ዱ ሴሪ ውስጥ ነው። በጣም ወፍራምና ቆንጆ ብረት ድስት ነው። ለማንሳት ግን ይከብዳል። እውነት ለመናገር ወገብ ይቆርጣል። በዛ ላይ አራት ጆሮ ነው። ማሻአላ ቆንጆ ብረት ድስት ነው። ይሄንን 18500 ብር ነው የገዛሁላት ማለት ነው። 18500። እዚህ ጋር አሁን እኔ ቁጭ ብለህ ራሱ ያስቀምጠኛል አይደል እንዴ? እና ይሄንን ይመስላል ብረት ድስቱ። ለዚህኛው ብረት ድስት ጭልፋ 1000 ብር። ይሄንን ዛሬ ዝናብ ስለነበር ጭቃ ነክቶብኛል። ይሄንን ቆንጆ ጭልፋ ነው፣ ትልቅ ነው። ከዛ ደግሞ ለ46ቱ ይሄንን 600 ብር እንደዚህ አድርጌ ገዝቼላታለሁ ማለት ነው። እዚህ ጋር ደግሞ ሴራሚክ መጥበሻ ነው። ሴራሚክ መጥበሻ ቆንጆ መጥበሻ እርሳስ color ሶስት piece ነው ይሄ የሚመጣው ወይም ሶስት ሴሪ። ይሄን የገዛሁላት 4000 ብር ነው። በነገራችን ላይ እሷ ሁለቱን ነበር እነዚህን ያለችው፣ ግን ይሄኛውን 1500 ማነው ይሄን 1600 ይሄንኛውን ደግሞ 1800 ሲለኝ 3000 ስንት ብር ሆነ ማለት ነው? 1800 እና ይሄ 1600 3400 ብር ሲሆን ይሄንኛውን ደግሞ ለብቻው ስጠይቀው 1500 አለኝ። ስለዚህ ለምን አንድ ላይ ይሄንን 4000 ብር በችርቻሮ ከምገዛ ይሄንን አራቱ ሶስቱን ልግዛልሽ ብያት እሺ ይሁን አለችኝ። ገዛሁላት ማለት ነው። 4000 ብር። በጣም ቆንጆ ቆንጆ መጥበሻዎች ናቸው። እዚህ ጋር ለሁለቱም ረከቦት ባለ ሁለት መረብ ሱፍራ ነው። እነዚህ 500 500 ብር ናቸው ዋጋቸው። ይሄ በ diamond ይሄኛው ደግሞ ዘንባባ ሁለት ሱፍራ ነው የገዛሁላት 1000 ብር ማለት ነው። በጣም ቀለል ያሉና የሚያማምሩ ለኢትዮጵያ ትልቁ መገተት ነው የሚሆነው። አያስፈልግም አራት መረቡ እንደዚህ አይነት ሆኖ አራት መረቡ አያስፈልግም። ድሮ ነበረ እንጂ አሁን አስጠልቷል፣ የለም የሚጠቀመው ማለት ነው። እዚህ ጋር እንግዲህ حبايبي ይሄኛው ረከቦት የጅማ ረከቦት 1800 ብር ነው የገዛሁላት። ሁለት ረከቦት ነው ያዘዘችኝ። ከዛ እዚህ ጋር ደግሞ ሴኔጋል ባለ ሶስት ዶሮ አንዱ 1400 ብር ነው። ሶስት ፍሬ ገዝቼላታለሁ እዚህ ጋር እንደምታዩት። እዚህ ደግሞ የሽንኩርት shelf 600 ብር፣ የልብስ basket ደግሞ 350። እዚህ ጋር ደግሞ የዳቦ ማብኪያ ሞገስ ይሄ 650 ብር ነው። ከዛ ሁለት ደግሞ የላስቲክ ብላኛለች። አንዱ ሰማያዊና አንዱ ብርቱካናማ color ነው የገዛሁላት። እነዚህ 300 ብር፣ 150 150። የእቃ ማንጠፍጠፊያ 180 ብር እና ጥስት ደግሞ ይሄ ጥስቱ 1500 ብር ነው በአንደኛ በሚባለው ማለት ነው። በነገራችን ላይ ይሄ የሚያህል size ሆኖ አለ 1300 የሚሸጥ፣ ግን ይሄ ቆንጆ የሚባለው ነው ማለት ነው። ከዛ እዚህ ጋር የቡና መውቀጫ የብረቱ ይሄንን 450 ብር ነው የገዛሁላት። እዚህ ጋር ደግሞ ሶስት piece መክተፊያ አለ፣ አንድ ሰማያዊና ቀይ አረንጓዴ፣ ይሄ 600 ብር ነው። እዚህ ጋር ደግሞ የእጅ ማስታጠቢያ የሳሙና ያለው 130 ብር፣ የኒኬል ኩባያ በአንደኛው 12 ፍሬ 720 ብር፣ አንዱ በ60 ብር ሂሳብ ማለት ነው። ከዛ እዚህ ጋር ደግሞ የካሮት መፈቅፈቂያ 180፣ የወጥ ማማሰያ ማስቀመጫ ባለው ይሄ ደግሞ 200። እዚህ ጋር መከትከቻ 1300 ብር፣ ብረት በብረት ነው ይሄ። ከዛ ጭልፋ ሁለት የወጥና ሁለት ያልጫ ብላኛለች። እነዚህ 800 ብር፣ ሁለት 200 ብር ማለት ነው። ከዛ ቢላዋ 10 ቁጥር 3 ፍሬ ነው። ይሄንን ደግሞ 600 ብር። ከዛ እዚህ ጋር ደግሞ የሾርባ ማንኪያ ደርዘን 230፣ ሹካ ደርዘን 230፣ የሻይ ማንኪያ 100 ብር። ይሄንን ይመስላል حبايبي። እዚህ ጋር ደግሞ ሌላ ሮቶ አለኝ። እዚህ ጋር ሮቶ አለኝ 350 ሊትር። እዚህ ጋር ትብትብ አድርጌ ልክላታለሁ ማለት ነው። የተገዛው 2200 ብር ነው። እና حبايبي ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሲቀጥል ደግሞ አንዳንድ ክርስቲያን ወገኖቼ አትቀየሙ። ምክንያቱም እኔ ክርስቲያን እህቶቼ ማለት ስለማልችል ሃይማኖቴ ብቻ ስለማይፈቅድ ነው ብያችኋለሁኝ እንጂ አከብራችኋለሁ፣ ወዳችኋለሁኝ። በጣም ብዙ ቤተሰቦች አሉኝ። እኔ ማለቴ የስጋ ዘመድ ሳይሆን በቃ በስራ ምክንያት የተዋወቅኳቸው የምወዳቸው የሚወዱኝ የማስብላቸው የሚያስቡልኝ ማለት ነው። ስለዚህ እነሱንም ራሱ እኔ እህቴ ነሽ እህቴ ወንድሜ ብዬ አላቅም። ምክንያቱም ሃይማኖቴ ስለማይፈቅድ ብቻ ነው። በዚህ ደግሞ ቅር ሊላችሁ አይገባም። በነገራችን ላይ አሁን በእናንተም ይሁን በእኛ ሃይማኖት ሱሪ መልበስ ክልክል ነው አይደለ? ግን ሱሪ ለብሰው የሚሄዱ ሙስሊሞችም አሉ፣ ክርስቲያኖችም አሉ። ያ ማለት እነሱ ፈጣሪያቸውን ትተው ቢለብሱም እኔ መልበስ አለብኝ ማለት አይደለም። ሌሎች እህቱና ወንድሞቼ ክርስቲያኖቹን እህቴ ወንድሜ ስለሚሉ አንቺ ለምን እንደዛ ቲም ትላላችሁ? እኔ ደግሞ ሃይማኖት የማይፈቅደውን ነገር ማድረግ ስለማልችል ብቻ ነው፣ በሌላ ነገር አይደለም። እና ትዕዛዛችሁንም በስነ ስርዓት እየታዘዝኩ ነው፣ እያደረስኩ ነው። ከሙስሊም ከክርስቲያን ለይቼ አላቅም። ግን ሃይማኖት የማይፈቅደውን ነገር ካዘዙኝ አዎ አልታዘዝም። ነገር ግን እንደዚህ እቃ እየገዛው እያደረስኩ ነው፣ እናንተም እያያችሁ ነው ማለት ነው። حبايبي ሰላም ሁኑልኝ። ጨቀጨኳችሁ አውፉ በሉኝ حبايبي።